በጣም ይከብዳል። ይህን ህፃን ጫካ ውስጥ መጣል። እህቴም ምናልባት ይህንን ካየሽው በእግዚአብሔር ስም እሽሻለሁ፣ እኛ እናግዝሻለን፣ ልጅሽን አሳድጊ። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም አብዬ፣ ደህና ነህ?
እግዚአብሔር ይመስገን።
አይዞህ። የኔ እናት ህፃኑ ወድቆ ተገኝቶ ተብለን ነበር የመጣ ነው። እንዲሁም እናግዝሽ ካለ እንዴት ነው ወድቆ ሲያገኛችሁት?
ህፃኑ በቤተ ክርስቲያን ጫካ ውስጥ ባህር ዛፍ ውስጥ ነው ወድቆ ተጥሎ የተገኘው እና በወቅቱ ያገኙት ተማሪዎች የቄስ ተማሪዎች ሲቀጽሉ ሲያጠኑ ነው በዛ እያለቀሰ ያገኙት። ከዛ በኋላ ያንን ልጅ ይዘው ወደ ቤተ ክርስቲያን ከመጡ በኋላ ቄስ እንትን ለቀበሌው ተደውሎ ቀበሌው ፖሊስ፣ የቀበሌው አስተዳዳሪ፣ የሴቶችና ህፃናት ባለሙያ ሆነው አዝለው ወደ ሆስፒታል ዘወት መጡ። ሆስፒታል ዘወት ከመጡ በኋላ አንድ ወር ያልሞላው ህፃን ሆስፒታል ላይ ህፃናት ጨቅላ ህፃናት መተኛ ውስጥ መተኛ ስለማይችል እኔ በሰብአዊነት አምጥቼ ያስኩት ነው። አቅም የለኝም፣ ግን በቃ ልጁ በጣም ተንከላቶ ብዙ እንክልት ደርሶበት ስላየሁት እስካሁን ይኸው ይዤዋለሁ። እኔ ጋር ነው የሚገኘው። ገንፎ ሁሉ ጠልቷል። ወተት ሁሉ አይኔ ሰው አይን ይሁን ምን አላውቅም። አጥሚት ሁሉ አይወድም።
የኔ እናት አሁን እኛ ትንሽ ነገር እናግዝሽ ለህፃኑ ብዬ ነው የመጣሁኝ።
እሺ።
ይሄንን ልብስ የምታየውን ማቀፊያና ልብስ ነው።
እሺ።
ይሄንን መቀየሪያ አድርጉት።
እሺ። እግዚአብሔር ይስጥልኝ እናት አለም።
አሜን።
የተራዳውንም እና ያመጣኸውንም ከዛም ሆኖ ፈንድ ያደረገውንም እግዚአብሔር በአርያ ገነት መንግስተ ሰማያት ያወርስልኝ። እኔ አቅም የለኝም፣ የመረቅ ችሎታ የለኝም።
አንዲት እህታችን ነው ልብሱንም ይሄንንም ብር ያደረገችው 4,000 ብር ነች።
እሺ። እግዚአብሔር ይስጥልኝ፣ በገነት ያቆያት፣ በዛኛው ይቆያት። ይሄ ምድር እንደሆነ አላፊ የፈለገውን ብታደርግ አላፊ ነው። እኔ አቅም ኑሮኝ አይደለም፣ በሽተኛ ነኝ፣ እኔ ታማሚ ነኝ ለራሴ። ግን እናትነት በቃ ይሄን የመሰለ ህፃን እንግዲህ እዩት፣ እውር ይፈርደዋል ይሄን ልጁ ራሱ። በቃ ይሄ ልጅ አሁን ጫካ ውስጥ መጣል ቀርቶ እኔ እንጃ በጣም ይከብዳል። ግን ምን ታደርገዋለህ? ጨካኝቱን ጥሎበት ነውና እኔ እዘዋለሁ፣ እስከ መጨረሻው እዘዋለሁ። የሚደግፍ ካለ ችግር የለም፣ በቃ እዘዋለሁ። እኔ በጣም ስሜተኛ ነኝ።
አንዲት እህታችን ደግሞ ሰርካለም ትባላለች። 6,000 ብር ናት። ለአንዳንድ ለወተት ለምናምን ታግዘውት መቀየሪያ ሲኖር ዳይፐር ምናምን ይግዙበት።
እሺ አባቴ፣ እሺ፣ እግዚአብሔር ያክብርልኝ።
አሜን።
እግዚአብሔር ያክብርልኝ። እግዚአብሔር ያክብራት አደረውን።
አሜን።
አደራውን የሰጣችሁትን የተረዳችሁንም ሀሳቡን ያመጣውንም ሁሉ እግዚአብሔር ያክብርልኝ። በቃ በዛኛው ይቆያችሁ።
አሜን።
በወጣችሁበት ይከተላችሁ መድኃኒዓለም።
አሜን። ና ና ና፣ ዝም በል ዝም በል። እሺ እሺ፣ የእኔ አባት እሰይ፣ ዝም በል እሰይ፣ የእኔ አባት እሰይ። ምን ሆነብኝ? ውድ ቤተሰቦች ይህን የመሰለ ሕፃን ጫካ ውስጥ መጣል ማለት ሰብአዊነት ያለው ሰው በጣም ከባድ ነው። እናታችን ምናልባት እህታችንም ትሆኛለሽ። የዚህ ሕፃን እናት ቤተሰቦቹም ዘመዶቹም ካያችሁት በእግዚአብሔር ስም መተሽ ልጅሽን አሳድጊ። እኛ የቻልነውን ሁሉ እናደርግልሻለን፣ እናግዝሻለን። ምናልባት ሁላችሁም ይህን ቪዲዮ share አድርጉት። እስኪ እዩት። ይሄን የመሰለ ሕፃን እኮ ያሳሳል እውነት። ሰላም ሁኚ፣ አይዞሽ።
አሜን። እግዚአብሔር ያክብርልን። አሜን።
አሜን።
እግዚአብሔር ያክብርልን።
አሜን። አሜን። ሰላም።